ኢሱ በጀግንነት ይህንን ገድል ስለሰራ በምወደው ሕዝቤ ፊት ዝቅ ብዬ ላመሰግን እፈልጋለሁ።
የአውሮፕላኑ ፓይለት ወደ መዳረሻችን በመቃረቡ ከፍታውን ዝቅ አድርጎ እያበረረ መሆኑን ሲገልጽ መንገደኞቹ በዘፈንና በፉጨት አውካኩ። ሻምፓኝ ከፍተው ተደሰቱ። ከ30,000 ጫማ በላይ በሚርቅ ሰማይ ላይ አንዳች የሰርግ ድግስ ላይ እየታደምኩ መሰለኝ። መንገደኞቹ ይደንሳሉ። መተላለፊያው የጠበባቸው በመቀመጫቸው ላይ ሆነው ይጨፍራሉ። የጽጌረዳ አበባ ይበተናል። ከጀርባዬ አንድ ሙዚቀኛ ማሲንቆ ይዞ ይከረክራል። ጓደኞቹ እያጨበጨቡ ያጅቡታል። በመስኮቱ አጮልቄ ወደ ታች ተመለከትኩ። የአስመራ ወርቃማ ቀለም ያላቸው ደረቅ መንገዶች ታዩኝ። አውሮፕላኑ በአስመራ ኤርፖርት ሲያርፍ ሰዎች በደስታ አለቀሱ። አስመራ ከበርካታ ዓመታት በኋላ አማርኛ ሲነገር ሰማች። ይህ የኢትዮጵያ አየር መንገድ ከ20 ዓመታት በኋላ ለመጀመሪያ ጊዜ ሐምሌ 11 2010 ዓ.ም ወደ አስመራ በበረረ ዕለት የነበረውን ስሜት የከተበ ታሪክ ሲሆን የተወሰደው ደግሞ The Abiy Project: God, Power and War in the New Ethiopia ከሚለው መጽሐፍ ነው። ሐምሌ 11 2010 በዚህ መልኩ ወደ አስመራ መብረር የጀመረው የኢትዮጵያ አየር መንገድ ሐምሌ 17 2016 በተጻፈ ደብዳቤ ከመስከረም ጀምረህ እንዳትመጣብኝ ተብሏል። እናም ለ6 ዓመታት ያደረገውን በረራ በመጪው መስከረም ያቆማል ተብሎ ይጠበቃል። የኢትዮጵያውያንና የኤርትራውያን ግንኙነት ብቸኛ ድልድይ የሆነው የኢትዮጵያ አየር መንገድ ሁለቱ መንግስታት ይፋዊ በሚመስል መልኩ ግንኙነታቸውን ባቆሙባቸው ባለፉት ዓመታት ወደ አስመራ የሚያደርገውን በረራ አላቆመም ነበር። ሁለቱ ሀገራት የቀራቸው ብቸኛ የግንኙነት መስመርም ይሄው አየር መንገድ ብቻ ነበር። የሻዕቢያ መንግስት ስመ ጥሩውንና ስመ ጥሩን የኢትዮጵያ አየር መንገድ እንዳትመጣብኝ የሚል ደብዳቤ የጻፈው ዜጎቼ ሻንጣቸው እንዲሰረቅ አድርገሃል፣ ዜጎቼን እያጉላላህ ነው፣ ዜጎቼን ዋጋ እየጨመርክባቸው ነው በሚል ምክንያት ነው። በእርግጥ ሻዕቢያ ለዜጎቹ የሚጨነቅ እንዳልሆነ እንኳን ኤርትራውያን የእምባሶይራ ተራራና የኮባር ሸለቆም ይመሰክራሉ። በንግድ ሕግና በገበያ ውድድር በሚመራው ዓለም ውስጥ ዋጋ መጨመርም ሆነ የሻንጣ መጥፋት የአንድን አየር መንገድ በረራ አያስቆምም። ደንበኞች ሻንጣችን ይሰረቅብናል ወይም ዋጋ ተጨምሮብናል ካሉ ሌላ አየር መንገድ ይመርጣሉ እንጂ መንግስታቸው አይመርጥላቸውም። በዚህ ውስጥ ለማስተላለፍ የተሞከረው ሻዕቢያዊ የተንኮል መልእክት ግን የኢትዮጵያ አየር መንገድ ሌባ ነው በሚል የኤርትራ መንግስት እንዳይመጣበት ከለከለ የሚል ዜና ማዘገብ ነበር። በእርግጥ ኤርትራውያን ሻንጣቸው ተዘርፎም ዋጋም ተጨምሮባቸው ሊሆን ይችላል። ከፌዴራል ፖሊስ እስከ ጉምሩክ፣ ከኢሚግሬሽን እስከ ደህንነት ቢሮ የተዘረጋው የዝርፊያ መዋቅር የአየር መንገዱን ደንበኞች ሻንጣ እየሰረቀ ውድ ዕቃዎችንም ከፍቶ እየወሰደ ጉቦ ካልከፈላችሁ አትወጡም እያለም እንደሆነ ራሱ የአገዛዙ ባለስልጣናት ከወራት በፊት በሰጡት የጋራ መግለጫ አስታውቀዋል። ከዚህ አንጻር ሙሰኛው የብልጽግና መዋቅር የኤርትራውያንን ሻንጣም ዘርፎ ሊሆን ይችላል። ይህ ግን ሻዕቢያን የሚያስቆጣና ለዜጎቹ የሚቆረቆር አድርጎ እንዲነሳ አያደርገውም። የራሱን ዜጎች ከተሰደዱበት አገር ሳይቀር ገንዘባቸውን የሚነጥቅ አገዛዝ ዜጎቼ ተሰረቁብኝ ብሎ ሐዘን ሊቀመጥም አይችልም። እዚህ ጋር የተላለፈው የአብይና የኢሳያስ የጦርነት ዝግጅት ነው የሚሉ አንድ አስተያየት ሰጪ የብልጽግናው መንግስት ኤርትራን ሊወር የነበረው ከ11 ወራት በፊት እንደነበር ያስታውሳሉ። ባሳለፍነው ሰኞ ጠቅላይ ሚኒስትር አብይ ተቃዋሚዎች ያሏቸውን ሰዎች በቤተ መንግስት ጠርተው በጉዳዩ ላይ ፍንጭ ሰጥተዋል። በቴሌቪዥን እንዳይተላለፍ ተቆርጦ እንዲቀርም የተደረገው የጠቅላይ ሚኒስትሩ ንግግር ቀጣዩን ጉዳይ የሚመለከት ነው። ሁለቱም በየወገናቸው የውጊያ ዝግጅት ሲያደርጉ፣ የጦር መሳሪያ ሸመታ ሲያካሂዱና አጋር ፍለጋ ሲባዝኑ ነው የከረሙት። የኤርትራ ሰራዊት የማዕከላዊ እዝ አዛዡ ብርጋዴር ጄኔራል ተክላይ ማንጁስ በትግራይ ጦርነት ወቅት የሞቱ ወታደሮችን መርዶ ለቤተሰብ የማንነግረው አሁንም ሌላ ጦርነት ሊደረግ የአብይ መንግስት እየተዘጋጀ ስለሆነ ነው ሲሉ ተናግረዋል። እነዚህንና ተያያዥ ጉዳዮችን ይዘን የሁለቱን አገራት ቀጣይ ሁኔታ ምን ሊሆን ይችላል የሚለውን እንመልከት።
Thank you, thank you, thank you.
ቆሎ የሚያጓርስ የሚመስለው በቀለበትም የታሰረው የኢሳያስና የአብይ ፍቅር የሁለት አገሮች ሳይሆን የሁለት ግለሰቦች ነው፣ የመንግስታት ሳይሆን የሁለት አምባገነኖች ግንኙነት ነው፣ ዓላማው ደግሞ ጥፋትና ጦርነት ነው የሚለውን ሐሳብ ይናገሩ የነበሩ ሰዎችን ኢሱ ኢሱ የሚለው የጫጉላ ዘፈን ከልሏቸው ለውጥ የማይዋጥላቸው ማስብሏቸው አልፏል። በእርግጥ ይህንን አስተያየት የሰጡ ሰዎች ልክ እንደነበሩ በውጤቱ ታይቷል። አብይና ኢሳያስ የተወዳጁትም ጦርነት ለማካሄድ ነበር። አብረው የከረሙትም ጦርነት እስኪያልቅ ድረስ ብቻ ነው። ሁለቱ ወጥ የአፍሪካ ቀንድ አምባገነኖች አንድን ሕዝብ በጋራ እንውጋው የሚል ውል ለማሰር ተስማምተው ውጊያው በሰላም ውል ሲያበቃ እነሱ ወደ አለመግባባት ገቡ። ጦርነት ያጋመዳቸው ሰላም ያጣላቸውም ሆኑ። ጠቅላይ ሚኒስትሩ ከኢሳያስ ጋር መታረቃቸው በትግራይ ክልል ለፈጸሙት ፍጅትና ውድመት በሚገባ እንደጠቀማቸው ጦርነቱን በ3 ሳምንት ጨረስኩት ባሉለት ህዳር 21 2013 ዓ.ም ግራ በማያጋባ ቃል ተናግረውታል።
ጎረቤቶቻችንን ካልያዝን ፈተና ይገጥመናል የሚል ሀሳብ ነበረን። ደሞ አየነው በተግባር። ዘንድሮ ከኤርትራ ጋር ታርቀን ባይሆን ኖሮ ምን ሊፈጠር እንደሚችል መገመት ያስቸግራል።
በዚህ መልኩ ለጦርነት የታሰረው ኪዳን ውጊያው ባልተጠበቀ አቅጣጫ ሄዶ ሲጠናቀቅ ቀለበቴን መልሽልኝ ወደሚል መነታረክ ተገብቷል። ከጦርነቱ ማብቃት በኋላ ጠቅላይ ሚኒስትሩ ሽማግሌው በቅርቡ ይሞታል፣ ኤርትራም ይበጠበጣል፣ ያኔ አሰብ ወደ እኔ ይመጣል እያሉ ለሚቀርቧቸው ሁሉ መናገር ያዙ። የአስመራ ሰዎችም በግልጽም በአደባባይም ጨቅላው፣ ሕፃኑ፣ እኛ ሰው ያደረግነው ጠንቋይ፣ ህልመኛ፣ ደፋር፣ ደላላ፣ እውቀት የለሽ በማለት በሕፃናት አንደበትም ሳይቀር የኢትዮጵያውን መሪ መዝለፍ አበዙ። ጦርነት ያጋመደውን ሰላም ይበትነዋል፣ በውጊያ የተዋደደ በሰላም ወቅት እርስ በርስ ይዋጋል የሚልን አባባል ያዋለደው የአብይና የኢሳያስ ግንኙነት በአሽሙር ወደ መዘላለፍና በፕሮፓጋንዳ ወደ መወራረፍ ከተቀየረ ቆይቷል። አንደኛው የሌላኛውን ተቃዋሚዎች ማስጠለልና ማነጋገር መጀመሩም ይፋ ሆኗል። ቢያንስ ብርጌድ ንሓመዱ የተባለው ጸረ ሻዕቢያ ኃይል አዲስ አበባ ላይ ሆኖ የአስመራውን መንግስት በውጊያ ለመጣል በይፋ አውጇል። የኢትዮጵያው ጠቅላይ ሚኒስትር ስም ሳይጠቅሱ፣ የራሳቸውን ስራ ሳይሰሩ እኛ ጋር ኮሽ ባለ ቁጥር እየገቡ የሚፈተፍቱ በማለት ስለ ሻዕቢያ እየተናገሩ እንደሆነ በማያሻማ ሁኔታ መወረፍ የጀመሩት ሁለቱን መሪዎች ያቆራረጠው የደቡብ አፍሪካው ሰላም ስምምነት ከተፈረመ በኋላ በአማራ ክልል ግጭት በተቀሰቀሰ ሰሞን ነበር።
ኮሽ ባለ ቁጥር በኢትዮጵያ ውስጣዊ ጉዳይ እየገቡ መፈትፈት የሚፈልጉ ኃይሎች፣ በተለይም ኢትዮጵያውያን ያልሆኑ ኃይሎች ከድርጊታቸው እንዲሰበሰቡ፣ እንዲቆጠቡ ለማሳሰብ እወዳለሁ። ኢትዮጵያን በማበጣበጥ በማባላት የሚገኝ ትርፍ እንደሌለ አውቀው የእኛን ጉዳይ ለኛ ትተው በርከት ያለ ያልሰሩት ጉዳይ ስላላቸው ስራዎቻቸውን በምናቸው ላይ መስራት እንዲችሉ፣ የእኛን ጉዳይ ለእኛ መተው እንዲችሉ ማሳሰብ እፈልጋለሁ።
ይህ የጠቅላይ ሚኒስትሩ ንግግር በተሰማ በጥቂት ሳምንታት ውስጥ ሻዕቢያ ጠላቶቼ ሲፈራረሱ ቆሜ እያየሁ ነው የሚል መግለጫ ወጣ። ጠላት የተባለችውም ሆነ እየፈራረሰች ነው የተባለላት ኢትዮጵያ መሆኗ ግልጽ ነበር። ጠቅላይ ሚኒስትሩ ኮሽ ባለ ቁጥር በውስጥ ጉዳያችን እየገባ የሚፈተፍት የሚሉትን ሻዕቢያን የሚያስቆጣ ሌላ አጀንዳ የመዘዙት ስለ ባህር በርና ቀይ ባህር ሲናገሩ ነው። አንድ ሰዓት ለሚጠጋ ጊዜ ያወሩት የባህር በር ዲስኩር በቴሌቪዥኖቻቸው እንዲተላለፍ ካደረጉ በኋላ ሻዕቢያ ሁለት መስመር መግለጫ በማውጣት አናንቆ አለፈው። መግለጫው በውሃ፣ በባህር በርና በተያያዥ ጉዳዮች ዙሪያ የሚደረጉ ውይይቶች ከቅርብ ጊዜ ወዲህ በርካታና ከልክ ያለፉ ሆነዋል። ይህ ለታዛቢዎችም እንቆቅልሽ ነው የሚል ነበር። ከመጋቢት 24 2010 ጀምሮ የኤርትራንና የሻዕቢያን ስም በፓርላማቸው በበጎ ያነሱና ያወድሱ የነበሩት የብልጽግናው ጠቅላይ ሚኒስትር ከመጋቢት 2013 ወዲህ ግን አብረው እየሰሩ መሆናቸውንም ሆነ መልካም ጉርብትና ያላቸው ስለመሆናቸው በዚሁ በፓርላማቸው ውስጥ በቀጥታ ተናግረው አያውቁም። ባሳለፍነው ሰኞ በቤተ መንግስታቸው የጠሯቸውንና እሳቸው ተቃዋሚዎች የሚሏቸውን ብጤዎቻቸውን በሰበሰቡበት ወቅትም ከኤርትራ ጋር እንዴት ያለ ግንኙነት አለን ተብሎ የቀረበላቸውን ጥያቄ በዲፕሎማሲያዊ ግንኙነቶች ላይ ብዙም መናገር አልፈልግም ካሉ በኋላ የኤርትራን ስም ሳያነሱ በውስጥ ጉዳይ የሚያንቦጫርቁ አሉ በማለት ከአንድ ዓመት በፊት የተናገሩትን ደግመውታል።
የኤርትራ አሁናዊ ግንኙነት በምን ደረጃ ላይ እንደሚገኝ፣ ምን ምን ደረጃ ላይ እንደሚገኝ ማብራራት እንደሚያስፈልግ።
ይሄ የጋራቸው ይመስላቸውና ያኛው የግላቸው ይመስላቸዋል። እሱ ጥሩ አይደለም። ይሄም ባለቤት አለው፣ እነሱም ሀገር አላቸው። ተከባብረን ተስማምተን አብረን መኖር ችግር የለውም። እዚህ እንደፈለጉ እያንቦጫረቁ እዛ አትድረሱብን ካሉ ግን ያው
ይህ የጠቅላይ ሚኒስትር አብይ ንግግር ሻዕቢያ ኤርትራን የግሉ ኢትዮጵያን ግን የጋራው አድርጎ እንደሚያስብ ከሚገለጸው ነባር እምነት የተቀዳ ይመስላል። በ1990 ዓ.ም. ኢትዮጵያን ለመውረር ያበቃውም ይኸው እምነቱ እንደነበር ብዙዎች ብዙ ጽፈዋል። የኢትዮጵያን ተቋማትና ሀብት የጋራው አድርጎ የሚያስበው ሻዕቢያ ገና በ1983 ስልጣን በያዘ በሁለተኛው ወር የኢትዮጵያን ኮርፖሬሽኖች ስለመጋራት ሲያቅድ እንደነበር አቶ ገብሩ አስራት ሉዓላዊነትና ዴሞክራሲ በኢትዮጵያ በሚለው መጽሐፋቸው ላይ አስቀምጠዋል። አቶ ገብሩ ትናንት በሻዕቢያ ደብዳቤ አትምጣብኝ የተባለውን የኢትዮጵያን አየር መንገድም ሻዕቢያ ገና በስልጣኑ ማለዳ ስለመጋራት የመከረበትን ስብሰባ በመጽሐፋቸው ላይ አስፍረውታል። እኒህ የቀድሞ ፖለቲከኛ ሻዕቢያ ኤርትራ የግላችን፣ ኢትዮጵያ የጋራችን የሚል እምነት ያለው መሆኑን ሲያስረዱ በ1983 ሐምሌ ወር ላይ በጠሩትና በኢሳያስ አፈወርቂ በተከፈተው ከፍተኛ የኢኮኖሚ ኮንፈረንስ ኤርትራ ብቃት ያለውና ተወዳዳሪ የሆነ የራሷን አየር መንገድ በአጭር ጊዜ ውስጥ ማቋቋም ስለማትችል ከኢትዮጵያ አየር መንገድ አክሲዮን እንገዛለን የሚል ውሳኔ መተላለፉን ያስታውሳሉ። ሻዕቢያዎች ይህንን ውሳኔ ያስተላለፉት የኢትዮጵያን መንግስትም ሆነ የአየር መንገዱን አመራር ሳያማክሩ መሆኑንም ይገልጻሉ። እንዲህ ያለ ጸባይ ያለውን ሻዕቢያ ነው እንግዲህ ጠቅላይ ሚኒስትር አብይ የኢትዮጵያ ጉዳይ የጋራቸው የራሳቸው ግን የግላቸው ይመስላቸዋል ሲሉ የተደመጡት። ይህ በውስጥ ጉዳይ የመግባት ነገር ካልቆመ ግን አጸፋውን እንደሚወስዱ ፍንጭ ሰጥተዋል።
ከማንም ሀገር ጋር የኢትዮጵያን national interest እስካከበረ፣ በኢትዮጵያ ጉዳይ ጣልቃ እስካልገባ ድረስ ማንም ሀገር መግባት መረበሽ አንፈልግም።
ውሃ ቀጠነ ዝሆን ወፈረ ብለው ጦርነት የሚከፍቱት ጠቅላይ ሚኒስትሩ የሻዕቢያ መንግስት በውስጥ ጉዳያቸው ገባም አልገባም ውጊያ ለመክፈት የሚያስችል አንዳች ምክንያት መፈለጋቸው አይቀርም የሚል ሐሳብ ያላቸው ሰዎች ደጋግሞ የሚመኙትንና የሚሉትንም የወደብ ጉዳይ ለማሳካት ኤርትራን ለመውረር እየተዘጋጁ ነው ይላሉ። ይህንን አሽሙረኛ መልእክት በተናገሩበት በዚሁ መድረክ ማብራሪያ ከሰጡባቸው ጉዳዮችም አንዱ ይሄው የባህር በር ጉዳይ መሆኑ ቢሰማም በቴሌቪዥን ላይ ግን እንዳይተላለፍና ተቆርጦ እንዲቀር ተደርጓል። ኢትዮ ፎረም ከስብሰባው ታዳሚዎች እንደሰማው ጠቅላይ ሚኒስትሩ የባህር በር ጉዳይ አይቀሬ መሆኑንና በዚህ አጀንዳም ላይ የአሜሪካ ድጋፍ እንዳላቸው አብራርተዋል። እናም ያን ያህል ጩኸት ያስነገሩለት የሶማሌላንድ ጉዳይ እንደከሸፈ ሲገባቸው አቅጣጫቸውን ወደ አሰብ ለማዞር ከኤርትራ የተነሳ ነፋስ ነፈሰ ብለውም ቢሆን ጦርነት ሊከፍቱ እንደሚችሉ ብዙ ማሳያዎች አሉ። የመከላከያ ሚኒስቴር እየጠራ እንደ ሬሳ ሳጥን የአበባ ጉንጉን ባስቀመጠባቸው የፕሮፓጋንዳ ሰራተኞቹ በኩል ሰሞኑን ደጋግሞ እያስነገረ ያለውም ወደ አሰብ በኩል የሚከፈት ጦርነት መኖሩንና ለዚህም የሚሆን የጦር መሳሪያ ከውጭ ሀገር እንደገባ እንዲሁም ወታደራዊ ስልጠናውም ከዚህ አንጻር እየተቃኘ መሆኑን እየተናገሩ ናቸው። በእርግጥም የተባበሩት አረብ ኤሚሬቶችና ሳዑዲ አረቢያ የገቡበት አለመግባባትና የኤሚሬቶች ቀይ ባህር የመግባት ፍላጎት በአብይ በኩል እንዲፈጸም ገፊ ምክንያት ሊሆን ይችላል። ለዚህም ከኤሚሬቶች የተነሱ ናቸው የተባሉ ሚሳኤል አስወንጫፊ ተሽከርካሪዎች በጅቡቲ ወደብ በኩል ሲገቡ ታይተዋል። ኢትዮ ፎረም ያነጋገራቸውና በቅርቡ ከብር ሸለቆ የተመረቁ ምልምል ወታደሮችም በስልጠናቸው ወቅት ይነገራቸው የነበረው ስለ ባህር በርና ቀይ ባህር እንደነበር፣ ኢትዮጵያ በጥንት ጊዜ የባህር በር ባለቤት እንደነበረችና ተያያዥ ጉዳዮች እንደነበር አብራርተዋል። አንድ አስተያየት ሰጪ ደግሞ ብልጽግና ከሻዕቢያ ጋር ለመዋጋት አስቦ የነበረው ባሳለፍነው መስከረም አካባቢ እንደነበር አስታውሰው የትግራይ ኃይሎች ኤርትራን በመውረር አንተባበርም ማለታቸውና የአማራ ክልሉ ጦርነት መባባሱ እቅዱን እንዲያዘገየው አድርጎታል ይላሉ። ይህንን የተገነዘቡ የሚመስሉት ሻዕቢያዎችም ሰራዊታቸውን ወደ ድንበር አካባቢ ሲያስጠጉ፣ ሲያሰለጥኑና አመራር ሲያሸጋሽጉ የበጋውን ወራት አሳልፈዋል። በቅርቡ ከብርጌድ በላይ ያሉ አዛዦችን የሰበሰቡት የኤርትራ ሰራዊት ማዕከላዊ እዝ አዛዥ ተክለ ክፍላይ ወይም ተክለ ማንጁስ ብልጽግና ከህወሓት ጋር አብሮም ሆነ በተናጠል ሊወጋን እየተዘጋጀ ነው ማለታቸውን መዘገባችን ይታወሳል። ባለፉት ሳምንታት ይኸው አጀንዳ በሻዕቢያ ጦር ውስጥ ትልቅ ጉዳይ ሆኖ መሰንበቱንም ሰምተናል። እነዚያ ለፍቅራችን ኢትዮጵያና ኤርትራ አልበቁንም ብለው መካከለኛው ምስራቅን የሚያዳረሱት ኢሳያስና አብይ እንዲህ ባለ መልኩና ከዚህም ከፍ ባለ መንገድ ለጦርነት ከመዘጋጀታቸው በፊት ዛሬ ጠቅላይ ሚኒስትሩ የቀድሞ ወዳጃቸውን በኢትዮጵያ የውስጥ ጉዳይ ገብተው የሚያንቦጫርቁና የሚፈተፍቱ እያሉ ከመክሰሳቸው አስቀድሞ ይናገሩ የነበሩት ኢሳያስ በኢትዮጵያ ፍቅር የነደዱና ስለ ኢትዮጵያ አውርተው የማይጠግቡ መሆናቸውን ነበር።
ለኢትዮጵያ ያለው ፍቅር ከምትገምቱት በላይ የሆነው፣ ስለኛ ተናግሮ የማይጠግበው ኢሱ ክብርና ምስጋና ይገባዋል።
ይህ ሁሉ ውዳሴ ከንቱ ነበር። ኢሳያስ ኢትዮጵያን የወጉበት፣ የወረሩበት፣ ኢትዮጵያውያንን የገደሉበትና ያጋደሉበት፣ የጣት ቀለበትና የአንገት ሐብል ሳይቀር ነጥቀው የወሰዱበት ታሪክ እንጂ ኢትዮጵያን የወደዱበት አንድም ታሪክ የላቸውም። ገና ከ20ዎቹ ዕድሜያቸው ጀምረው ላለፉት 58 ዓመታት የሚታወቁበት ባህሪም ይኸው ነው። በትጥቅ ትግል 25 ዓመታት፣ በስልጣን 33 ዓመታት ባለፉባቸው ዘመናት ሁሉ የታየው ኢትዮጵያንና ኢትዮጵያውያንን ሲወጉ እንጂ ሲወዱ አልነበረም። በ2010ና ከዚያ በኋላ በነበሩት ዓመታት ይህንን የኢሳያስን ጠባይ የሚያውቁ ሰዎች ሰውየውን ተጠንቅቆ መያዝ እንደሚገባ ቢናገሩም ተሳዳጅና ለውጥ አደናቃፊ ተብለው ለሞት፣ ለእስራትና ለስደት ተዳርገዋል። ዛሬ ደግሞ ብልጽግናዎች አፈሙዛቸውን እየወለወሉ፣ ሻዕቢያዎች ገዳይ ስኳዶቻቸውንና ሰላዮቻቸውን እያሰማሩ እንዲሁም ወታደራዊ ዝግጅት እያደረጉ ናቸው። ሁኔታዎቹን ለተከታተለ የብልጽግናው መንግስት ከሻዕቢያቸው ጋር ከመዋጋት እንደማይቀር ይረዳል። በአንድ በኩል ሁለቱም መሪዎች ጦርነት የስልጣናቸው ምንጭ ከመሆኑ የተነሳ አርፈው ሊቀመጡ የማይችሉ መሆናቸው፣ በሌላ በኩል ደግሞ በትግራይ ጦርነት ወቅት ቃል ተገባብተው የተከዳዱት ነገር መብዛቱ፣ ሶስትም በትግራይ ጦርነት ወቅት ሁለቱም የየራሳቸውን አቅም አይተው ከመናናቃቸው በመነጨ፣ አራትም ጠቅላይ ሚኒስትሩ እየከሸፈባቸው ያለውን የሶማሊላንድን ወደብ ጉዳይ በአሰብ ለመተካት ካላቸው ፍላጎት በመነሳት፣ አምስትም በአገር ውስጥ ያጡትን የቅቡልነት ጣጣ ያስመልስልኛል ብለው ስለሚያስቡ ጦርነት ሊቀሰቀስ ይችላል። ለዚህም የኢትዮጵያ አየር መንገድ እንደ ሰበብ ተቆጥሮ ብቸኛ የመገናኛ ምክንያትነቱ እንዲያበቃና ሁለቱ መንግስታት ከ2010 በፊት ወደ ነበረው ግንኙነታቸው እንዲመለሱ ተወስኗል። ይህ እንዳይሆንና ሁለቱም አምባገነን መሪዎች የሚያካሂዱት ጦርነት የእነሱን ስልጣን ለጥቂት ሰሞናትም ቢሆን ከማራዘም ያለፈ ለሕዝቦች ዘላቂ ጉርብትናም ሆነ ለአገር ዘላቂ ጥቅም የማይበጅ መሆኑን በመረዳት ዝግጅት ማድረግ ደግሞ ከማህበረሰቡ ይጠበቃል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።
የሴራርካብ የደም መንበር አሁንም በአማዞንና በ49 ሺህ አማራጮች እንደቀረበ ነው። የመጀመሪያዎቹ ተከታታይ ህትመቶች ተሽጠው ካለቁ በኋላ በአዲስ ቅርጽ ለአንባቢያን እንዲያመች ተደርጎ በድጋሚ ተዘጋጅቷል። በአማዞን በኩል ለበርካታ ሳምንታት best seller ሆኖ የዘለቀው ይህ መጽሐፍ እንዲህ ያለ ሪከርድ በመያዝ በአማርኛ መጽሐፍት ታሪክ የመጀመሪያው ነው። የሴራርካብ የደም መንበር በጋዜጠኛ ያየሰው ሽመልስ የተጻፈ የዘመናችን አነጋጋሪ መጽሐፍ። መጽሐፉ የሚገኝባቸው አድራሻዎች ከዚህ ጥንቅር ስር ባሉ ሊንኮች ያገኙታል። መልካም ንባብ።